ሶማሌ ክልል ፕሬዝዳንት የነበሩት አቶ አብዲ መሐመድ ኡመር በቁጥጥር ስር አሁን ዋሉ። ግለሰቡ አዲስ አበባ አትላስ አካባቢ ከሚገኘው መኖሪያ ቤታቸው ነው ዛሬ በፌዴራል ፖሊስ በቁጥጥር ስር የዋሉት። እንደ ፌዴራል ጠቅላይ አቃቢ ሕግ ገለጻ አቶ አብዲ መሐመድ ኡመር በሕግ ጥላ ስር ካደረጓቸው የወንጀል ተግባራት መካከል የሰብአዊ መብት ጥሰት፣ የብሔር ግጭት፣ በሃይማኖት መካከል እንዲፈጠር ግጭት ማድረግና በሌሎችም ወንጀሎች ተጠቅሰው ይገኝበታል። ፖሊስ እርሳቸውን ጨምሮም ባደረጉት በድርጊቱ ተሳትፏል የተባሉ ሌሎች አካላትን በቁጥጥር ስር እየዋለ መሆኑን ጠቅላይ አቃቢ ሕግ አሁን ያደረሰን መረጃ ያመላክታል። ሰበር ዜና። የኢትዮጵያ ሶማሌ ክልል ፕሬዝዳንት የነበሩት አቶ አብዲ መሐመድ ኡመር በቁጥጥር ስር አሁን ዋሉ። ግለሰቡ አዲስ አበባ አትላስ አካባቢ በሚገኘው መኖሪያ ቤታቸው ነው ዛሬ በፌዴራል ፖሊስ በቁጥጥር ስር የዋሉት። እንደ ፌዴራል ጠቅላይ አቃቢ ሕግ ገለጻ አቶ አብዲ መሐመድ ኡመር በሕግ ጥላ ስር ካደረጓቸው የወንጀል ተግባራት መካከል የሰብአዊ መብት ጥሰት፣ የብሔር ግጭት፣ በሃይማኖቶች መካከል ግጭት እንዲፈጠር ማድረግና ሌሎችም ወንጀሎች ይገኙበታል። ፖሊስ እርሳቸውን ጨምሮ በድርጊቱ ተሳትፏል የተባሉ ሌሎች አካላትን በቁጥጥር ስር እየዋለ መሆኑን ጠቅላይ አቃቢ ሕግ ገልጿል። ዘገባው የባልደረባችን ጥላሁን ካሳ ነው።
የኢትዮጵያ ሶማሌ ክልል ምክር ቤት ባካሄደው አስቸኳይ ጉባኤ በተለያዩ አጀንዳዎች ላይ ውሳኔ አሳልፏል። በዚህም አቶ ሙስጠፋ መሐመድን የክልሉ ምክትል ርዕሰ መስተዳድር አድርጎ ሾሟል። አቶ ሙስጠፋ ርዕሰ መስተዳደሩን ቦታ ጨምረው እንዲሰሩም ምክር ቤቱ ውሳኔ አሳልፏል። ምክትል ርዕሰ መስተዳደሩም ክልሉን ወክለው የፌዴሬሽን ምክር ቤት አባል እንዲሆኑ ፓርላማው በሙሉ ድምፅ አጽድቋል። በቅርቡ በክልሉ የተፈጠረው ሁከትና ብጥብጥ በወንጀል የተጠረጠሩ 7 የክልሉ አመራሮችም በምክር ቤት አባልነታቸው የነበራቸውን ያለመከሰስ ሙሉ መብት ምክር ቤቱ አንስቷል። ምክር ቤቱ ባሳለፋቸው ውሳኔዎች ላይ የኢሶዴፓ ሊቀመንበር የሆኑት አቶ አህመድ ሽዴ ለኢቲቪ የሚከተለውን ብለዋል።
ነባር አመራርን ብቻ ሳይሆን አዳዲስ አመራርንም ወደ ክልሉ መዋቅር በማስገባት የሪፎርም ስራ፣ የለውጥ ስራ ለመስራት እንዲያመች በምክትል ፕሬዚደንት ኃላፊነት የፕሬዚደንቱንም ኃላፊነት ተክቶ እንዲሰራ አቶ ሙስጠፋ መሐመድ ዑመርን ፓርቲው ለእጩነት አቅርቦ በዛሬው ዕለት የክልሉ ፓርላማ አጸድቋል። ቃለ መሐላን ፈጽሟል ማለት ነው። ከዚህ በተጨማሪ በክልሉ በነበረው የጸጥታ ችግር ምክንያት የነበሩ የተለያየ በወንጀል የሚጠረጠሩ ወደ 7 አባላት የቀድሞ አመራሮችም ጨምሮ የኢሚዩኒቲ ማንሳት ስራ ያለመከሰስ መብታቸው ተነስቷል ማለት ነው። ይሄም የህግን አግባብ ተከትሎ በፌዴራልና በክልል ደረጃ በተደረገ ጥናትና ክትትል በበቂ ደረጃ መረጃ በመደራጀቱ እስካሁን ድረስ የተደራጀው መረጃ ለጥርጣሬ የሚያበቃ ስለሆነ በኢሚዩኒቲያቸው እንዲነሳ ፓርላማው በሙሉ ድምጽ ነው የወሰነው ማለት ነው። ይሄም የነበረውን የጸጥታ ችግር የህግ ተጠያቂነት እንዲኖረው በማድረግ ፍትህ እንዲፈጠር በማድረግ ከፍተኛ እገዛ ይኖራል ተብሎ ይጠበቃል። ከዚህ በተጨማሪ ባለፈው የክልሉ አመራር ጥናት በሌለው መልክ እና በተቻኮለ መልክ እንዲሁም በህዝቦች መካከል ችግር በሚፈጥር መልክ 99 ወረዳዎችንና 22 የከተማ አስተዳደሮችን በአዲስ መልክ በአንድ ቀን አዋቅራለሁ ብሎ የፓርላማ ውሳኔ የተወሰነበት ሁኔታ ነበር። ይሄም በተለያዩ አካባቢዎች የጎሳ ግጭት ቀስቅሷል። በአመራር መካከል መከፋፈል ፈጥሯል። በክልሉም አለመረጋጋት ፈጥሯል። ስለዚህ ይሄም ፓርላማው በስፋት ከተወያየበት በኋላ አንደኛ ያለበቂ ጥናት የተደረገ መሆኑን፣ ፍትሐዊ አለመሆኑን፣ በአሁኑ ጊዜ የክልሉ ችግር የወረዳ ማብዛት ሳይሆን የህብረተሰብ የልማት ተጠቃሚነት ከመሆኑ አንጻር እንዲሁም ሀብትን በአግባቡ ከመጠቀም አንጻር ጋር የተገናኘ በመሆኑ የባለፈውን ውሳኔ ሙሉ ለሙሉ ሰርዟል ማለት ነው። 99 ወረዳና 22 አዳዲስ ከተማ አስተዳደሮችን የማዋቀሩ ስራ ተሰርዟል ማለት ነው። ይሄም በከፍተኛ ድጋፍ የተደረገ ነው። የሶማሌ ህዝብም የሚጠብቀው ነው ማለት ነው። እንግዲህ እነዚህ ናቸው ዋና ዋና ውሳኔዎች። እንዲሁም ምክትል ፕሬዚዳንት ሆነው የተሰየሙት የክልሉን ወክሎ የፌዴሬሽን ምክር ቤት አባል እንዲሆኑ ፓርላማው አጽድቋል ማለት ነው። በዛሬው ዕለት ፓርላማው የወሰናቸው ውሳኔዎች በቅርቡ ኢሶዴፓ ባደረጋቸው ግምገማ መሰረት የደረሰባቸው ውጤቶችና ድምዳሜዎችን መንግስታዊ ቅርጽ ለማስያዝ የተደረገና በቀጣይ ካቢኔውን መልሶ በማደራጀት የዞን መዋቅርን የወረዳ መዋቅርን መልሶ በማደራጀት የተጠናከረ በምሁር እና ልምድ ባላቸው አባላት የተጠናከረ የክልል አመራር መዋቅር በመፍጠር የክልሉን ህብረተሰብ የልማት ተጠቃሚነት፣ የመልካም አስተዳደር ተጠቃሚነት በከፍተኛ ደረጃ ለማሳደግ ታስቦና በተለይ ደግሞ በጎረቤት ክልሎች መካከል ያለንን ሰላም የበለጠ ለማሳደግ ከኦሮሚያም ከአፋርም የኢትዮጵያ ህዝቦችን የጋራነትና አብሮነት ሊሰሩ የሚችሉና የሚታመንባቸው፣ በህዝቦች መካከል ግጭት ማይፈጥሩ ተብሎ የታመነባቸውና እንዲሁም የነበረውን ችግሮች የሚፈቱ ተብሎ ታምኖባቸው እየተደራጀ ይገኛል ማለት ነው። በዚህም የሶማሌ ህዝብ በአገር ግንባታ ሂደት ላይ ያለውን ተሳትፎ የበለጠ አጠናክሮ ለመቀጠል ያለመ ነው። በቀጣይም የአመራር አቅሙን በማሳደግ በክልል ደረጃ ብቻ ሳይሆን በአገር ደረጃም ተሳትፎ ለማጠናከር በጥሩ